ሰላም፣ እንዴት ናችሁ? እንኳን ወደ ዌብሰው ቻናል በሰላም መጣችሁ። በዛሬው ቪዲዮ በድጋሚ ተገናኝተናል። የዛሬው ቪዲዮ ፀጉሩን በተመለከተ ይሆናል። ፀጉሬ ከተሰራ ዛሬ 11ኛ ቀኑ ነው። ትናንት ማታ አበጥሬ ያደረኩት ነገር አለ እንደዚህ አዲስ እንዲሆን ያደረገው፣ እሱን ነው አብረን የምናየው። አፍታትቼ እንደዚሁ curl ኡ ሳይጠፋ እንዴት እንደዚህ እንዳቆየሁት አሳያችኋለሁ ማለት። አሁን ቀጥታ ወደ ቪዲዮ እንሄዳለን። አብራችሁኝ ቆዩ። እንደምታዩት ፀጉሬ አልተበጠረም እናም ተያይዟል። ስለዚህ መጀመሪያ እንደዚህ ከፍዬ አስይዘዋለሁ። ከዛ በኋላ ቀስ ብዬ ቅባት እየቀባሁ መጀመሪያ በጣብቼ ካፍታታሁት በኋላ አበጥሬ እንደገና መልሼ twist ወይም ደግሞ በመጠቅለል ተወዋለሁ ማለት ነው። ጫፍጫፉን እንደምታዩት እየጠቀለልኩት አይደለም፣ ምክንያቱም ጥቅልሉ ወይም ደግሞ curl ኡ እንዲጠፋብኝ ስለማልፈልግ ነው። እናንተ ግን twist ኡን ብቻ ከሆነ የምትፈልጉት ሙሉውን መጠቅለል ይቻላል። አሁን እያያችሁት እንዳለው በእጄ ነው እያፍታታሁት ያለሁት። መጀመሪያ በእጃችን በደንብ ከፍታታነው በኋላ ከዛ እናበጥረዋለን። ከዛ ደግሞ አበጥረነው በደንብ ሲፍታታልን ቅባት እንቀባዋለን ማለት ነው። እዚህ ጋርም ያው ቅባት እየቀባሁት ነው። ከዛ በኋላ መልሼ ጠቀልለዋል። ጫፉ እንደምታዩት curly ነው የሆነው እና እኔ እንደምፈልገው። ስለዚህ ሁሉንም እንደዚህ ሰርቼ እመልሳለሁ። እሺ ተመልሻለሁ። እናም አሁን አስይዘዋለሁ፣ ወደ ላይ ከፍ አድርጌ አስይዘዋለሁ። ምክንያቱም ጫፉ curl ኡ እንዲበላሽብኝ ስለማልፈልግና እኔም ለመተኛት እንዳያስቸግረኝ ማለት ነው። እንዳያችሁት እንደዚህ ከፍ አድርጌ ነበር አስይዤ ያሳደርኩት። ይሄኛው በሚቀጥለው ቀን ጠዋት ነው። እናም ቀስ እያልኩኝ አንድ በአንድ ሙሉውን በትነዋለሁ ማለት ነው። የዛሬው ቪዲዮ ይህንን ይመስላል። እንደምታዩት ፀጉሬ በጣም ቆንጆና እንደገና አዲስ ሆኗል። ከወደዳችሁት like አድርጉ፣ comment and share አትርሱ። በሚቀጥለው ቪዲዮ እስከምንገናኝ